ሰላም ጤና ይስጥልን ውድ የዝግጅታችን ተከታታዮች፣ ለዛሬ አንድ አዲስ ነገር ይዘንላችሁ መጥተናል። እሱን ዝግጅት እንድትከታተሉ በአክብሮት እንጋብዛለን። ይህንን channel subscribe ያላደረጋችሁ የዝግጅታችን ተከታታዮች ደግሞ subscribe እንድታደርጉልን በአክብሮት እንጋብዛለን። ከተመቻችሁ ደግሞ like እና share አድርጉት። ወደ ዝግጅቱ።
ስለዚህ የምንኩስናም ሆነ የቁርባን ዓላማው ኃጢአትን መተው ነው፣ ወይም ኃጢአትን ለመተው መወሰንና መሞት ማለት ነው። ግን ሰዎች እንደዚያ ይኖራሉ።
ፍሬ ስለሌለው ሸሽጎ ቢያወጉት ያሳፍረኛል። ይህን ብናገረው ጅል እባላለሁ፣ ይህን እሰራለሁ፣ ይህን እንደዚህ እባላለሁ ብሎ መሸሸግ ከሰራ ነው ስራ የለም። ንጥቅ አድርገን ንጥር አድርገን ነው የምንለው። ቆርቦ ሽምግልና፣ ቆርቦ ጠጥቶ መስከር፣ ከሰከሩ በኋላ ደግሞ ሌላ ነገር መናገር፣ ይህ ራሱ እሳት
ይባላል። ቁርባን ከምንኩስና የሚለየው ቁርባን በሁለት አቅጣጫ ሊፈጸም ይችላል። አንደኛው ለምሳሌ ሁለት ሰዎች ሊጋቡ ሲሉ እሱም ከሷ ውጭ እሷም ደግሞ ከሱ ውጭ ላለመሄድ ሲሉ የሚያደርጉት ስርዓት ነው አንደኛው። ሁለተኛው ነገር ደግሞ ለምሳሌ መውለድ ሲያቆሙ፣ ደም ሲቆርጡ ማለት ነው። ከዚያ በኋላ የሚያደርጉት ነገር ነው። ምንኩስና ግን ምንም የምፈልገው የማደርገውም ነገር የለም ብሎ መገነዝ እንዳንድ መሞት ማለት ነው። አሁን እሷ ለምሳሌ ቆርባለች አይደል? አሁን እሷ እንደሷ የቆረበ ሰው ብታገኝ ማግባት አትችልም?
ልቦናዋ ጅል ከሆነ ታገባለች፣ ግን ለጌታ አድራለች። ቁርባን ምንኩስና ማለት አይገባም፣ አይገባም። እኔ እኮ ጅል አይጠፋም ብያለሁ።
አዎ፣ ግን
ስርቆት ማለት ከስርቆት ከሜት ከብዙ ችግር የበለጠ ነው ብዬ ጌታ አይደል እሱ ታዲያ ጥሩ ነው።
ወደ 10 ይሆናል። መቁረብ ማግባት፣ መቁረብ ማግባት መፍታት፣ መቁረብ ማግባት መፍታት፣ እቃ እቃ አድርጎታል። ልዩ
የቃቃ ጨዋታ።
ስለዚህ የምንኩስናም ሆነ የቁርባን ዓላማው ኃጢአትን መተው ነው፣ ወይም ኃጢአትን ለመተው መወሰንና መሞት ማለት ነው።
አለቀ።
ግን ሰዎች እንደዚያ ይኖራሉ። ግን እሺ፣ አሁን አንቺ ኃጢአት አትሰሪም ማለት ነው?
አዎ።
አልሰራም፣ አልሰራም፣ አልዋሽምም፣ አልሰርቅምም፣ የሰው ገንዘብ አልመለከትም።
አትዋሽም?
ቢርበኝ ቢጠማኝም አምላኬ ሆይ አንተ የምበላው ስጠኝ ብዬ ጌታዬን ማማፀን እንጂ አልፈልግም።
ሰው መመልኮስ ያለበት እድሜው ስንት ሲሆን ነው? መመልኮስም መቁረብም ያለበት
የልብ ሁኔታ ነው።
የልብ ሁኔታ ነው።
እኔ አሁንም እመኛለሁ ራሱ መመልኮስ አሁንም እመኛለሁ።
ማለት
ለዚች ያበቃኝ ጌታ ደግሞ አሁን ለምንኩስና አብቃኝ።
እና ለመቁረብም ሆነ ለመመልኮስ የእድሜ ገደብ የለውም?
የለውም።
የለውም አይደል?
ከልጅነት እሷ ብትሆን ከተወችው ዓለም በቅ ብላ ከተወችው ማስተዋል ብቻ መመልኮስ ትችላለች።
መጽሐፍ ቅዱስም ሆነ አባቶች ሲናገሩት እንደምንሰማው ከሆነ በጉብዝና ወራት ፈጣሪን አስብ ነው የሚለው መጽሐፍ ቅዱስ። እና ለምን ነው ሰው ታዲያ በዚህ ሰዓት ማድረግ እየቻለ ለምን ነው ከብዙ 40 ዓመት በላይ ከሆነ በኋላ 50 ዓመት ከሆነ በኋላ ለመቁረብ የሚያስበው?
ከዚህ ላይማ እውነትህን ነው።
አሁን ለምሳሌ እሷ አለች። አሁን መቁረብ ትዝ ያላት 40 ዓመት ከሆናት በኋላ ከወለዴ ከከበደኝ ብዙ ነገሩ ፍላጎቷን ካጨረሰና ካጠናቀሽ በኋላ ነው። እሷ ብቻ ሲሆን ሌላውም ሰው እንደዚህ ነው በአብዛኛው የሚታየው። ለምንድን ነው ቀድሞ ሰው በወጣትነቱ ዘመን ፈጣሪውን የማያስብ፣ በወጣትነቱ ዘመን መጽሐፍ ቅዱስ የማያነብ፣ በወጣትነት ዘመን ወደ አምልኮ ቤት የማይሄድ፣ በወጣትነቱ ዘመን ፈጣሪውን የማያገለግል፣ በወጣትነቱ ዘመን ኃጢአትን የማይተው ለምንድን ነው?
በጉልበቱ ላይ እንደዚህ እንዳለ ሳይዋዋጡ ሰባት ወለዱ የሚባል ነገር አለ። ሳይዋዋጡ ሰባት ወለዱ።
ግን ብዙ ጊዜ የሚቆርቡና የሚቆርቡ ወይም ደግሞ የሚመለኩሱ ሰዎች ስለ መመልኮስም ሆነ ስለ መቁረብ ብዙም እውቀት የላቸውም። እንዲሁ ዝም ብሎ ሰዎች ሲያደርጉ ስለሚያዩ ነው የሚያደርጉት ይላሉ።
ይላል። አዎ ይሆናል።
ይሄስ እውነት ነው?
እኔ በራሴ ላይ አለ ብዬ ነው የማስበው።
ጸሎት ታውቂያለሽ? አሁን ጸሎት እና ጸሎት ሙሉውን ታውቂዋለሽ?
ኧረ ጽፈው ከሰጡኝ አነበዋለሁ።
አንድ ሰው ሊቆርብ ሲሄድ በራሱ ነው ማንን ነው ሄዶ የሚጠይቀው ልቆርብ ነው ብሎ?
ነፍስ አባት።
ሄዶ የነፍስ አባቱን ወይም የንስሐ አባቱን ልቆርብ ፈልጋለሁ ብሎ ይለዋል።
አዎ።
እዚያ ምንድን ነው የሚለው እሱ?
ምንድን ነው ንስሐ ግቡ ይለኛል።
ንስሐ መግባት ማለት ምን?
ያጠፋኸውን ጥፋት ትናገር ጾማለህ። ከዛው ላይ ያችን ካበቃህ በኋላ ደግሞ ቄደር ትጠመቃለህ። 5 ቀንም ሆነ 3 ቀንም ሆነ ቄደር በጎማ እየወሰድክ ከዛው የነፍስ አባት ከሚቀመጥባት ቤት ትገባና ያችን ታስነብባለህ። አንተ ላይ አንተን እያየም ያነብልሃል። ያችን መጽሐፍ ያነብልሃል፣ ያሳልምሃል። ያችን ይልልሃል፣ ጸበሏን ወስዶ ይጠምቅሃል። በዛች ያችን የተቆጠረችልህን ቀን ትጠመቃለህ።
ስለዚህ መጀመሪያ ኃጢአትን መናዘዝ ነው፣ ሁለተኛ መጠመቅ ነው።
ትጠመቃለህ እንደገና እንደ አዲስ ማለት ነው። የእስላም ስጋ በልተህ ሊሆን ይችላል። ያው ሁለት ተናዘህ ነው። ለዛ ያንን
ግን አንዳንዴ ለምሳሌ ኃጢአት መናዘዝ አለብኝ ብለሽ አምነሽ የምትናገሪያቸው ሚስጥሮች ነገር ይኖራሉ። ለምሳሌ አሁን ብዙ እነዚያን ነገሮች ያ ቄስ ሸፍኖ ሚስጥር አድርጎ ለመያዙ ምን ያህል እርግጠኛ ነሽ? ጥርም ብሎ ማመን ጥሩ ነው። ግን ደግሞ አንዳንዴ እምነትሽ ሁሌም እውነት ይሆናል ማለት አይደለም።
ራሱን ያላመነ ቄስ ነው ራሱ ያለ።
በቄሶች መካከል ጥሩ ቄስ አለ። አብዛኛው መልካም ነው፣ ጥሩ ነው። እግዚአብሔርን ፈርቶ የሚያገለግል ሊኖር ይችላል ብዬ አስባለሁ። እንግዲህ የቆረባችሁት ዋነኛው ዓላማ ለኃጢአት ሞተናል፣ ኃጢአትን ትተናል፣ አናደርግም ነው። ከተናዘዝሽ በኋላ ያው ቅዱስ ቁርባን በየ15 ቀን እወስዳለሁ ነው ያልሽኝ። ያው ቅዱስ ቁርባን ሲወሰድ ዓላማውን ቅድም ነግረሽኛል። እና ደግሞ ስትወስድ ያው ኢየሱስ ክርስቶስ አድኖኛል፣ በእሱ አምናለሁ፣ የዘላለም ሕይወት አለኝ ነው። ይሄ ለሌሎች መናገር፣ ከኃጢአት መተው፣ መቆጠብ እንዳለብን ነው።
ለምሳሌ ይቺ ወልወል ተነጥፋለች። ስናልከሰክሳት ታስጠላናለች። ስንጠርጋት ስታጥባት ደስ ትለናለች።
ስታጥባት
የእኛም ልብ እንደዛ ነው።
ነገ ልትወስድ ነው። ነገ ዛሬ ማታ ታጥበህ ታድራለህ። ገላ ትጥብጥብ ብለህ የታጠበህን ለብሰህ ነገ ውሎህንም ሆነ ማልዳም ሆነ
ውስጥሽን ነው ልብስሽን ነው የምታጥቢው?
ውስጡን ፈጣሪ ደህና ስራ ካለ ፈጣሪ ነው የሚያጥብልህ።
ታጥቤያለሁ ብለህ ቀርበሃል ወደ እሱ።
እሺ።
አሁን እዚህ ደግሞ ጸድተህ ተጣጥበህ የእሱን ስጋው ደግሞ በንጹህ መቀበል አለብህ።
አዎ፣ ስጋው ደግሞ የምትወስጂው መጀመሪያ በንጹህ ነው። ነገር ግን ከበላሽም በኋላ መኖር ያለብሽ በንጹህ ነው እንጂ ከቅዱስ ቁርባን እስክትወስጂ አይደለም ንጹህ መሆን ያለብሽ። ከወሰድሽም በኋላ አንደኛ ኃጢአት ለመንጻት ነው የምትወስጂበት ዓላማ። ሁለተኛው ነገር ደግሞ ኃጢአት እንትን የክርስቶስን ወንጌል ለመስበክ ለመናገር ለሌሎቹ ለመመስከር ነው። ያንን አሁን መፈጸም አለመፈጸም እንደየሰው የሚለያይ ሆኖ ግን ዓላማው ግን እሱ ነው።
ዋናው ልብስ ሳይሆን ዋናው ልብስ ሳይሆን ልብህን ነው የምታጠው፣ ልብህን ነው የምታነጠው። ትክክለኛ ስራውን፣ ትክክለኛ ነገር፣ ጥሩውን ጅሉን ጥለህ ጥሩውን ነገር ማሰብ ነው ያለን እንጂ ልብስማ አሁን አጥበን ለብሰን ነገ ማልዳ አሳደፍ ነው ምን ዋጋ አለው? ዋናው ልብ ነው። ስለ ጨረስኩ።
ልክ ነሽ።
ለማንኛውም እንደዛ ነው።
እሺ፣ እናመሰግናለን። እንግዲህ መልካም
ያብቃልን።